እግዚአብሔር የመረጠንን፣ እግዚአብሔር የለየንን፣ በመንፈሱ ያተመንን፣ ለየት ያልንንን ነው። ዛሬ ማለት ይሄ ትንሽ ለየት ለየት አላልክም አይነት እንድንባል አይደለም፣ እንደዛ አይደለም። አንገጥምም። ከሌሎች ጋር በአስተሳሰብ፣ በአስተያየት፣ በጨዋታ አንገጥምም። ሌሎች የሚያስቃቸው ነገር አያስቀንም። ሌሎች የሚሞቱለት ነገር ለእኛ በጣም ይገርመናል። ሌሎች ራሳቸውን የሚሰጡለት ነገር፣ 24/7 ኣቸውን የሚሰጡለት ነገር ለእኛ ምንም ምንም ትርጉም አይሰጠንም። ጌታ ኢየሱስ ይሄ ማንነታችንን ማወቅ ይሁንልን። ይህንን ማወቅ ይሁንልን ነው። ሰማያዊ ዜጎች እንደሆንን ማወቅ ይሁን። እግዚአብሔር እንደሚለንን እንጂ ሰዎች እንደሚሉን አይደለንም። ራሳችንን ብንፈትሸው እኛ እንደምንለው አይደለንም። እግዚአብሔር ናችሁ ያለንን ነው። በዶሮዎች መካከል የነበረች ንስር ነበረች እና ሁልጊዜ ምልልሷ እንደ ዶሮ ነበረ እና ከዕለታት አንድ ቀን የሆነ ንስር መጥቶ ዶሮ ሊወስድ ሲል እሷም አብራ መብረር ጀመረች እና በድንጋጤ አላወቀችው። ለካ እሷ ንስር ነች፣ በዶሮ መሃል ስለተገኘች ዶሮ የሆነች መስሏታል። እንደዛ እንደማለት ነው። ሰዎች ብንሆንም በሰው ውስጥ የእግዚአብሔርን ስራ ባልተገደበ መንገድና መጠን የምንሰራ የእግዚአብሔር ተወካዮች፣ መንፈሳዊ የሆኑ የእግዚአብሔር ልጆች ነን። Identity ያችንን ማንም አያሳጣን። ይህንን ስናቅ ይሄ አንዱ ደረጃ ነው። ይሄ ማወቅ፣ ወደ ማወቅ መምጣት፣ ልጅነትን ወደ ማወቅ መምጣት authority ያችንን የልጅነትን ስልጣን እንድናንቀሳቀስ የሚያደርግ ነገር ነው። ልጅ ነኝ፣ ስለዚህ እንደ ልጅ እንቀሳቀሳለሁ። ልጅ ነኝ፣ እንደ ልጅ አድጌ እወርሳለሁ። የጠላትን አባረራለሁ፣ ርስቴ አስመልሳለሁ። እግዚአብሔር የሰጠኝን ነገር በምድር ላይ እንዲሆን ከእግዚአብሔር ጋር ፈቃድህ በሰማይ እንዲሆነች እንዲሁም በምድር ትሁን ብዬ በስልጣን መጸለይ እችላለሁ ማለት ነው። እና identity ያችንን፣ ማንነታችንን፣ ልጅነታችንን ለማንም አሳልፈን መስጠት የለብንም። ሰዎች እኛን የሚሉን አይደለንም። የዚህ ዓለም ሀሳብ ባሪያ ነው የሚያደርግ። ቆያችሁኝ የቻናሌ ተመልካቾች፣ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ምሕረት በያላችሁበት ከእናንተ ጋር ይሁንልኝ። ዛሬም እንደተለመደው የጌታን ሐሳብ የጌታን ቃል በልቤ ያለውን ላካፍላችሁ መጥቻለሁ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 14 እና 16 ያለ ነው። በጣም ደስ የሚል ቃል ነው። እዚህ ምድር ስንኖር እንግዶችና መጻተኞች ነን እንላለን ብዙ ጊዜና እንግዳና መጻተኛ ማለት ምን ማለት ነው? ይሄ ሀገር ለእኛ የመቆያ ነው ስንል ምን ማለታችን ነው? ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ወደ አባቱ ሲጸልይ ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው እያለ ከዛ ስለ ደቀ መዛሙርቱ የሚናገረው ክፍል አለ። ዛሬ በሱ ቃል ላይ ነው እንድናወራ የፈለግኩት። አቤቱ ጌታችን ቅዱስ እግዚአብሔር ሆይ እናመሰግንሃለን። ዛሬም እንደተለመደው ጌታ ሆይ በእግሮች ስር ቁጭ ብለናል። ጌታ ሆይ ቃልህን ለመስማት፣ ቃልህን ጌታ ሆይ ለልባችን ለመውሰድ፣ ጌታ ሆይ እንደ መድኃኒት የሚያስፈልገን ቃልህ፣ እንደ ብርሃን የሚያስፈልገን ቃልህ፣ እንደ ወተት የሚያስፈልገን ቃልህ፣ ጌታ ሆይ እንደ ፈውስ የሚያስፈልገን ቃልህ ዛሬ በነፍሳችን እንዲያልፍ መንፈስህ እንዲናገረን በጌታ በኢየሱስ ክርስቶስ ስም ማንኛውም የማያስፈልግ ሐሳብ፣ የማያስፈልግ ጌታ ሆይ ነገርን ደግሞ እንደ እሳት እንዲበላ እንዲያቃጥልልን፣ ከዚህ በፊት ይዘነው የመጣነው የማይሰራ ተረታ ተረት የሆነ ነገር ጌታ ሆይ ቃልህ እንደ እሳት ሆኖ እንዲያቃጥለው፣ እንደ መዶሻ ሆኖ እንዲያደቀው፣ ጌታ ሆይ እንዳንተ ሐሳብ መራመድ መውጣት እንድንችል አቤቱ ጌታ ሆይ ቃልህን እንድትልክልን፣ በቃልህ እንድታስታጥቀን ጌታ ሆይ ምድረ በዳችንን የምንሻገርበት ጌታ ሆይ ብዙ ወንዞችን የምንሻገርበት ቃልህን እንድንሰጠን፣ የዕለቱን ቃል እንድትሰጠን፣ ቃል የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ተብሎ እንደተጻፈ ጌታ ሆይ ጅማትንና ቅልጥምን የሚለይ የሰውን ሐሳብ የሚለይ ነው ተብሎ እንደተጻፈ ጌታ ሆይ ዛሬ ያንተ የሆነው ቃል ሐሳብ ወደኛ እንዲመጣ በጌታ በኢየሱስ ስም እጸልያለሁ። አቤቱ ጌታ ሆይ ማንኛውም ክፉ ሐሳብ ጌታ ሆይ ጸጥ እንዲል፣ ዝም እንዲል፣ ያንተ ሐሳብ እንዲገዛ፣ ቃልህ እንዲገዛ፣ ቃልህ ጌታ ሆይ ሁለንተናችንን እንዲያገኘው በእኛ እንዲያልፍ ጌታ ሆይ እጸልያለሁ። በጌታ በኢየሱስ ስም ተናገረን።
አትለፈን። ጌታ ሆይ፣ ቃልህ ድንቅ ነው፣ ብርቅ ነው። ጌታ ሆይ፣ አይለመድም። ጌታ ሆይ፣ የሚሰለች አይደለም። ለእግሮቻችን መንገድ የሚሆን ጌታ ሆይ፣ መንገድን የሚሰጥ ጌታ ሆይ፣ እድልን የሚሰጥ፣ ምሕረትን የያዘ፣ ጸጋን የያዘ ቃል ስለሆነ ቃልህ ጌታ ሆይ፣ አቤቱ ተናገረን፣ አትልቀቀን። ጌታ ሆይ፣ የቃልህን ደጆች ክፈትልን። ሕፃናትን ጠቢባን ያደርጋል ተብሎ የተጻፈው ቃልህ ጌታ ሆይ፣ አቤቱ የቃልህን ደጅ ክፈትልን፣ ተናገረን። ለልባችን ተናገር ጌታ ሆይ፣ 60 100 ፍሬ አፍራ ጌታ ሆይ፣ በእኛ ሁኔታ በእኛ ዘመን ጌታ ሆይ፣ ዛሬም ቃልህ ይስራ፣ ዛሬም ቃልህ ይናገረን። በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ጌታን እጅግ አድርጌ አመሰግናለሁ። ምን ይላል ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ? እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው ይላል። ቁጥር 16 ደግሞ እኔ ከዓለም እንዳይደለሁ ከዓለም አይደሉም ይላል። የዛሬው መልእክት ይሄ ነው። በቃ ጌታ ኢየሱስ ክርስቶስ እኔ ከዓለም አይደለሁምና እነሱ ከዓለም አይደሉም አለ። እኛን የመሰሉትን ደቀ መዛሙርቱን ማለት ነው። እኔ ስለ እነሱ ብቻ አልጸልይም፣ ነገር ግን እነሱን ሰምተው ሁሉ በእምነት ስለሚታዘዙ ድጋሚ ስለሚወለዱት ነው። እግዚአብሔር የሚያውቃቸው ሰማያዊ ዘር ያላቸው የእግዚአብሔር ልጆች የሆኑ ዓለም አታውቃቸው፣ ዓለም ጠላቻቸው። ከዚህ ዓለም አይደለን። መንፈሳዊ የሆነ ማንነት አለ። እግዚአብሔር ሲፈጥረን በመልክና በአምሳሉ እኛን እንደመፍጠሩ በእግዚአብሔር መልክና አምሳል ተፈጥረናል። ያ ዘላለማዊ የሆነ ነገር እንዲኖረን በተለይ ልጁን ኢየሱስ ክርስቶስን ስንቀበል ልክ በዮሐንስ ወንጌል እንደሚለው እፍ አለባቸው ሕይወትን ተቀበሉ እንደሚለው የሕይወትን እስትንፋስ እፍ ያለብን ጌታ የዘላለም ሕይወትን ሰጥቶናል። የእግዚአብሔርን መንግስት የምንወክልበት፣ በዛ መንግስት ውስጥ የምንንቀሳቀስበት። እንግዲህ መንግስት የምንለው፣ የእግዚአብሔር መንግስት የምንለው የእግዚአብሔር ክልል ነው። የእግዚአብሔር ሕይወት የሚገዛበት ክልል ነው። ነገር ግን የዚህ ዓለም ሰዎች ወይም ደግሞ ምድራዊ የሆኑ ሰዎች ይህንን ዓለም አያውቁትም። ለምን? በአይን የሚታይ አይደለም። በእምነት የምንገባበት፣ በእምነት የምንመላለስበት እንጂ በጆሮአችን እንደሰማንና በአይናችን እንዳየን የምንመላለሰው አይደለም። በእምነት ነው በዚህ መንግስት ውስጥ የምንገባው። ስለዚህ አንድ ደስ ሊለን የሚገባው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ እንደተናገረ ከዚህ ዓለም አይደለንም። ኢየሱስ ክርስቶስ ከዚህ ዓለም እንዳይደለ እኛም ከዚህ ዓለም አይደለንም። ኢየሱስ ክርስቶስን ዓለም እንዳልተረዳው እንደጠላው እኛንም ዓለም አይረዳንም፣ ዓለም ይጠላናል። ለምን? መምህሩን ከጠሉ ደቀ መዝሙሩንማ እንዴት አይጠሉ? ስለዚህ በዚህ ምድር የመጣነው ጊዜያዊ የሆነ ነገር ተለማምደን የእግዚአብሔርን መንግስት እንደ አምባሳደር ወክለን represent አድርገን ገልጠን express አድርገን እግዚአብሔር የፈለገውን ነገር አግኝቶ እንድናልፍ ነው። እኛ ዘላለማዊ being ኦች ነን። ዘላለማዊ የሆኑ ከእግዚአብሔር የተወለዱ የእግዚአብሔር ልጆች ነን አይደል? አይጠፉም፣ የዘላለምን ሕይወት ይቀበላሉ እንጂ ከእንግዲህ ወዲህ አይጠፉም ነው የሚለው። ሃሌሉያ! Wow! የሆነ ነገር ይዘናል በውስጣችን፣ something eternal የሆነ፣ ዘላለማዊ የሆነ፣ ከዚህ realm physical ከሆነው realm ባሻገር የሆነ። ለዛ ነው የማይቻል ነገር ነው የምናስበው፣ የማይመስል በዚህ ምድር ላይ ላሉ ሰዎች፣ logical ለሆኑ ሰዎች ግራ የሚያጋባ ነገር ነው የምናስበው። ለምን? ውስጣችን ያለ ሌላ realm አለ፣ ሌላ ሰማያዊ spiritual የሆነ realm አለ። ጌታ በውስጣችን እንዲህ ናችሁ ብሎ የዘራብንን ክፉ የሆነውን ሀሳብ ጌታ ይንቀልልን። ጌታ የተናገረንን እንጂ እኛ ያልነውን አይደለንም። ኤርሚያስ ታስታውሳላችሁ፣ እግዚአብሔር ሊልከው ሲል እኔ ታናሽ ብላቴና ነኝ አለ። ትንሽ ነኝ አለ። ትንሽ ነኝ አትበል አለ። ከማህፀን ገና ሳልሰራ አውቅሃለሁ አለ። ጌታ ሰውን የሚያውቀው ገና በማህፀን እያለ ሳይሰራ ነው። ጌታ ኢየሱስ። ይሄ በጣም የሚገርም ነው። እና ሌሎች ይህን ስላያደርጉት ይችላሉ። እኛ ራሱ ላናውቀው እንችላለን። እኛ ማን እንደሆንን እግዚአብሔር ራሱ ይናገረን። ለዛ ነው ከዚህ ህይወት ባሻገር ከመብላት ከመጠጣት የሆነ ነገር achieve ከማድረግ በዘለለ እንድንፈልግ የሚያደርገን መንፈሳዊ የሆነ being ኣችን ነው። መንፈሳዊ የሆነ ማንነታችን ነው። ሕያው ስለሆነ፣ ዳግም የተወለደ ስለሆነ ሁልጊዜ የጌታን ነገር፣ ዘላለማዊ የሆኑ ነገር፣ ከዚህ ከምድራዊ ነገር ባሻገር የሆነውን ነገር seek ያደርጋል ማለት ነው። የማይቻለውን ነገር ይፈልጋል። ሁልጊዜ ነው ይሄን የሚያደርገው። በጣም የሚገርም journey ነው ይሄ። ዘላለማዊው ነገር ጊዜያዊ ዓለም ውስጥ መጥቶ experience እያደረገ ያለው ነገር በጣም የሚገርም ነው። Wow! ለዛ ነው ይህንን identity ስለሚያውቅ ሰይጣን ብዙ ጊዜ ይፈታተነናል፣ እንዲገለጥ አይፈልግም። ያን ነገር በዚህን አይነት ማንነት ተገለጥን ማለት፣ በእግዚአብሔር ልጅነታችንን አውቀን በዛ ተገለጥን ማለት ሰይጣን አለቀለት ማለት ነው። የጨለማው መንግስት ጨለማ ምን ያህል ብርሃንን እንደሚጠላ የምታውቁት ሰይጣን በጣም ሲፈታተናችሁ ነው። ለምን? ብርሃናችን እንዳይበራ የማይፈነቅለው ጉቶ የለም፣ የማይፈነቅለው ድንጋይ የለም። ለዛ ነው በቃ በመንፈስ የተቀጣጠሉ መንፈሳዊ ነገራችን የወጣ መሆን ያለበት ለዛ ነው እንግዲህ። እና ዮሐንስ 17:16 ላይ እኔ ከዓለም አይደለሁምና እናንተ ከዓለም አይደላችሁም ይላል። ዛሬ ደስ የሚል ቃል። እኔ ይመስለኝ ነበር በቃ እዚህ ምድር ላይ ስለተገኘሁ ይሄ ሀገሬ ይመስለኝ ነበር። ይሄ ሁሉ ነገር የሚያልቅበት ፍትህ ራሱ የሚሰፍንበት አይደለም። የእግዚአብሔር መንግስት ዘላለም እግዚአብሔር ያሰበልን ለእኛ ሌላ ነገር ነው። ስለዚህ እነዚህ ሁለት አይነት ሰዎች አሉ። በቃ በዚህ ምድር ላይ ይሄ ማለት ምን ማለት ነው? እናንተ ከዚህ ዓለም አይደላችሁም ሲል ከዚህ ዓለም የሆኑ ሰዎች አሉ ማለት ነው። ምድራዊ የሆኑ ሰዎች አሉ ማለት ነው። ምንድን ነው የሚለያያቸው ስንል ከዚህ ዓለም የሆኑ ሰዎች፣ ምድራዊ የሆኑ ሰዎች chase የሚያደርጉት የሚከተሉት ምድራዊ ነገር ነው፣ ጊዜያዊ የሆነ ነገር ነው። በቃ ታይቶ የሚጠፋ ነገር ነው። ለምን? ከዚህ ዓለም ስለሆኑ የሚመላለሱት እንደሰሙ ነው እንዳዩ ነው እንጂ መንፈሳዊ የሚባል ነገር ለነሱ ሌላ ድራማ፣ በቃ magic ነው የሚመስላቸው፣ ምትሃት ነው የሚመስላቸው። ነገር ግን እናንተ ከዚህ ዓለም አይደላችሁም እኔም ከዚህ ዓለም አይደለሁም ይላል ጌታ። ስለዛ ይሄኛው ማንነት ግን የሚመላለሰው እንዴት ነው? We walk by faith, not by sight ይላል። በእምነት እንጂ በማየት አንመላለስምና በእምነት ነው የሚመላለሰው። Act የሚያደርገው ተገልጦለት ነው እንጂ የሚወጣ የሚገባው logic ን right እና wrong የሆነውን ነገር አረጋግጦ አይደለም። Wow፣ በጣም ይገርም ነው። በዚህ ዓለም የሚገደብ ህይወት ጌታ አልሰጠንም። ባሪያ የሚያደርግ ህይወት አልሰጠንም። በቃ ይሄ እንድንጠራጠር፣ እንድንፈራ፣ ደካማ እንድንሆን አድርጎ አይደለም። ያንኛው being ማለት በጣም የሚገርም being ነው። ትልቅ ነገር መስራት የሚችል፣ የእግዚአብሔርን ክብር መግለጥ ማውጣት የሚችል ነገር። እግዚአብሔር የመረጠንን፣ እግዚአብሔር የለየንን፣ በመንፈሱ ያተመንን ለየት ያልንንን ነው። ዛሬ ማለት ይሄ ትንሽ ለየት ለየት አላልክም አይነት እንድንባል አይደለም፣ እንደዛ አይደለም። አንገጥምም። ከሌሎች ጋር በአስተሳሰብ፣ በአስተያየት፣ በጨዋታ አንገጥምም። ሌሎች የሚያስቃቸው ነገር አያስቀንም። ሌሎች የሚሞቱለት ነገር ለእኛ በጣም ይገርመናል። ሌሎች ራሳቸውን የሚሰጡለት ነገር፣ 24/7ኣቸውን የሚሰጡለት ነገር ለእኛ ምንም ምንም ትርጉም አይሰጠንም። ጌታ ኢየሱስ ይሄ ማንነታችንን ማወቅ ይሁንልን። ይህንን ማወቅ ይሁንልን ነው። ሰማያዊ ዜጎች እንደሆንን ማወቅ ይሁንልን። መንፈሳዊ የሆነ being ኦች እንደሆንን ማወቅ ይሁንልን ነው። በመንፈስ እንድንበረታ የጌታ ነገር በእኛ እንዲገለጥ ከመንፈስ ወደ ውጭ በስጋችን እንዲገለጥ ነው ዋናው ዓላማ። ልባችንን መጠበቅ፣ ልብህን ጠብቅ የህይወት መውጫ እዛ ነውና ይላል። አጥብቀህ ልብህን ጠብቅ። ልባችንን መጠበቅ አለብን። ለምን? እኛ እንደምናይ ሰዎች አያዩ፣ እኛ እንደምናስብ ሰዎች አያስቡም። አንዳንዴ የሰዎች አስተሳሰብ እኛን affect ያደርገናል። ሰዎች ስለኛ መጥተው ያስቡልናል። እኛ በጣም ሰፊ የሆነ ሀሳብ፣ የማይገደብ ሀሳብ፣ ጨለማ ሊይዘው የማይችል፣ የሰው limitation የሰው ሊይዘው የማይችል ሀሳብ ነው ያለን። ስለዛ ልባችንን መጠበቅ ከማንኛውም limit ከሚያደርግ ነገር፣ ክፉ ከሆነ ነገር፣ አይቻልም አይሆንም ከሚል ነገር፣ ጌታ እንዳይሰራ በእምነት እንዳንመላለስ ከሚያደርግ logic ልባችንን መጠበቅ ነው። ሌላው ሁልጊዜ ንግግራችንን መጠበቅ ነው። ንግግራችን ተጠቅሷል ብዙ ቦታ ላይ፣ ሕይወትና ሞት ያለው በምላስ እጅ ነው ይላል። በእምነት መመላለስ፣ ይሄኛው ማንነት የሚመላለሰው በእምነት ነው እንጂ እያረጋገጠ አይደለም፣ እንደሆነበት አይደለም፣ ወይም ደግሞ እንደሰማው ወይም እንዳየው አይደለም። በእምነት ነው፣ ተገልጦለት ነው የሚመላለስ። እንደዛ አይነት መመላለስ ይሆንልን። ከምንጫችን ከእግዚአብሔር ጋር መጣበቅ አለብን። ምንጫችን እግዚአብሔር ነው፣ መንፈስ ቅዱስ ነው። እና ከእሱ ጋር ካልተጣበቅን ምንም ነገር ልናደርግ አንችልም። የእግዚአብሔርን መንግስት ለመወከልም አንችልም፣ መግለጥም አንችልም። ይሄ ግልጽ ሊሆንልን ይገባል ብዬ አስባለሁ። እና ዮሐንስ 15 ላይም ይላል ያለ እኔ አንዳች ልታደርጉ አትችሉም ይላል። አንዳች ልታደርጉ አትችሉም ይላል። እና በዚህ ምድር ላይ ማለት ነው የእግዚአብሔር ስምህ ይከበር፣ መንግስትህ ትምጣ፣ ስምህ ይቀደስ የምንል፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የምንል አምባሳደሮች ነው። ዓለም ሊጠላን ይችላል፣ ጌታን ጠልቶታል። ግን እሱ መርጦናል። ዓለም ብትጠላን እሱ የመረጠን ሰው፣ ዓለም reject ብታደርገን እሱ በስማችን የሚያቀን ፍጡሮች ነን። ሃሌሉያ። ጠቅለል ሳደርገው መንፈሳዊ ፍጥረቶችም ነን። የእግዚአብሔርን መንግስት ወክለን የእግዚአብሔር ልጆች እንደመሆናችን በዚህ ምድር ላይ ተጽዕኗችን እንዲወጣ፣ ብርሃናችን እንዲበራ እግዚአብሔር የጠራን፣ እግዚአብሔር የመረጠን፣ እግዚአብሔር በስማችን የሚያቀን፣ ማህፀን ውስጥ ከመሰራታችን በፊት እግዚአብሔር የሚያቀን፣ ለራሱ purpose የሰራን፣ ልክ ጳውሎስን እንደሚለው ስሜን ይሸከም ዘንድ የተመረጠ ዕቃ ነው እንደሚለው የተመረጥን ዕቃ ነን፣ vessel ኦች ነን፣ የእግዚአብሔር ዕቃዎች ነን፣ መንፈሳዊ being ኦች ነን። እግዚአብሔር ሊገለጥብን የሚችል፣ ተአምር መስራት የሚችልብን ፍጡሮች ነን። ማንነታችንን ሰይጣን አያስረሳን ለማለት ነው የዛሬው ሀሳብ። ማንነታችንን ሰዎች የሚነግሩን ነገር፣ ሰዎች ስለኛ ያላቸው አስተሳሰብ ማንነታችንን አያስረሳን። እኛ እግዚአብሔር እንደሚለንን እንጂ ሰዎች እንደሚሉን አይደለንም። ራሳችንን ብንፈትሸው እኛ እንደምንለው አይደለንም። እግዚአብሔር ናችሁ ያለንን ነው። በዶሮዎች መካከል የነበረች ንስር ነበረች እና ሁልጊዜ ምልልሷ እንደ ዶሮ ነበረ እና ከዕለታት አንድ ቀን የሆነ ንስር መጥቶ ዶሮ ሊወስድ ሲል እሷም አብራ መብረር ጀመረች እና በድንጋጤ አላወቀችው። ለካ እሷ ንስር ነች። በዶሮ መሃል ስለተገኘች ዶሮ የሆነች መስሏታል። እንደዛ እንደማለት ነው። ሰዎች ብንሆንም በሰው ውስጥ የእግዚአብሔርን ስራ ባልተገደበ መንገድና መጠን የምንሰራ የእግዚአብሔር ተወካዮች፣ መንፈሳዊ የሆኑ የእግዚአብሔር ልጆች ነን። Identity ያችንን ማንም እንትን አያደርገው፣ አያሳጣን። ይህንን ስናቅ ይሄ አንዱ ደረጃ ነው። ይሄ ማወቅ፣ ወደ ማወቅ መምጣት፣ ልጅነትን ወደ ማወቅ መምጣት authority ያችንን የልጅነትን ስልጣን እንድናንቀሳቀስ የሚያደርግ ነገር ነው። ልጅ ነኝ፣ ስለዚህ እንደ ልጅ እንቀሳቀሳለሁ። ልጅ ነኝ፣ እንደ ልጅ አድጌ እወርሳለሁ። የጠላትን አባረራለሁ፣ ርስቴ አስመልሳለሁ። እግዚአብሔር የሰጠኝን ነገር በምድር ላይ እንዲሆን ከእግዚአብሔር ጋር ፈቃድህ በሰማይ እንዲሆነች እንዲሁም በምድር ትሁን ብዬ በስልጣን መጸለይ እችላለሁ ማለት ነው። እና የዛሬው ሀሳብ ይሄ ነው። Identity ያችንን፣ ማንነታችንን፣ ልጅነታችንን ለማንም አሳልፈን መስጠት የለብንም። ሰዎች እኛን የሚሉን አይደለንም። የዚህ ዓለም ሀሳብ ባሪያ ነው የሚያደርግ። በሆነ box ውስጥ አስገብቶ ነው ያልሆነ identity የሚሰጥ፣ ልክ እንደ ግብፅ ማለት ነው። የእግዚአብሔር ልጅ ናቸው፣ የእግዚአብሔር ሕዝብ ናቸው። I mean ለእግዚአብሔር ሕዝብ ናቸው፣ ለእግዚአብሔር የሚያጥኑ ካህናት ናቸው። ግን በግብፅ የፈርዖንን ጡብ መጠብጠብ ሆነ ኑሯቸው ማለት ነው። ይሄ identity crisis ሲገጥም ሰው ማለት ነው። ለዛ ነው ሕዝቤን ከዛ አውጣው ለሙሴ፣ ከባርነት ማለት ነው። ጌታ ዛሬ ካልተባልነው፣ ካልሆንበት፣ ካልተፈጠርንበት፣ ካልተጠራንበት ነገር ዛሬ በጌታ በኢየሱስ ክርስቶስ መውጣት ይሁንልን። በሙላት ወደምንገባበት፣ የራሳችን ወደ ሆነው፣ ወደ ቤታችን፣ ወደ ክልላችን፣ እኛ ወደምንችለው። እንዴ ይጠባል እኮ ያልሆነውን ነገር መሆን። ልክ ምን እንደማለት ነው? አንድ ሰው ምናምን ሲናገር አንበሳ በከተማ ውስጥ ቢመጣ ሰዎች ሁሉ ይፈሩታል። እዛ የሆነ cage ውስጥ ነው የሚያስገቡት። እንደዛ ዛሬ የዓለም system በሙሉ cage ውስጥ ሊያስገባ ነው የሚፈልግ። እኛ እንደዛ አይደለም፣ አፈጣጠራችን እንደዛ አይደለም ነው የዛሬው መልእክት። ጌታ ይሄ በዚህ መንፈስ ያግኘን። Identity ትክክለኛ የተፈጠርንበትን ዓላማ ዲዛይን ክርስቶስን ካወቅን በኋላ achieve አድርገን ልንሄድ ልናልፍ የሚገባውን ነገር ጌታ በብርሃኑ ያሳየን እላለሁ። ስለሰማችሁኝ አመሰግናለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። Bye bye።